የተከበራችሁ አድማጮቻችን፣ የዘንድሮ ዘመን መለወጫ እጥፍ ደስታን ይዞልን መጥቷል። የመጀመሪያው የህዳሴ ግድብ ተጠናቆ በማየታችን ያገኘነው ደስታ ሲሆን፣ ሁለተኛው ከዚሁ ጋር አብሮ አዲስ ዘመን አዲስ ተስፋ ይዞልን መምጣቱ ነው። የሄድንበት መንገድ፣ ተደጋጋሚው የድህነት፣ የልመና፣ የጦርነት ትርክት አንድ ታሪክ ተመራማሪ ወዳጄ እንደሚለው ከፈጠረብን የራስ ጠልነት ህመማችን የምንፈወስበት ዘመን እንዲሆንልን ከልብ ከልብ እንመኛለን። አድዋ ከምኒልክ ገድል በላይ፣ ከኢትዮጵያውያንም የነጻነት ትግል በላይ ገናን ታሪክ እንደሆነው ሁሉ የህዳሴ ግድብም ልክ እንደ አድዋ ብዙ ከደከሙበት መሪዎቻችን በላይ፣ ሕይወታቸውን፣ ገንዘባቸውን፣ ጉልበታቸውን ሳይሰስቱ ከሰጡት በላይ፣ በአጠቃላይም ከሁላችን ከኢትዮጵያውያን በላይ ተምሳሌነቱ የገዘፈ ነው። የኢትዮጵያ ወዳጆች የሚሉንም ይህንን ነው። በዚህ የደስታ አጋጣሚ በየዘመኑ መሳሪያ የሚያማዝዙንን ችግሮቻችንን በሰላማዊ ውይይት እንድንፈታ፣ አለመግባባታችንን በራሳችን መንገድ እንድናርም፣ የራሳችንን የወደፊት ዕጣ ፈንታ እንድንወስን፣ ሰላማችንን ያለምንም አሸማጋይ በራሳችን እንድንበይን ልቦናውን ይስጠን እንበል። እንዲሁም ለሀገራችን ሕዝቦች የጋራ የኢኮኖሚና ማህበራዊ ጥቅም፣ ለሰብአዊ መብት መከበር፣ ለፍትህና ለነጻነት፣ ለዜጎች ሁሉ ክብር እንድንሟገትና እንድንተጋ ብርታቱን ጥናቱን ይስጠን። አሻም የተከበራችሁ አድማጮቻችን፣ አገር እንደ ሰሞኑ ከፍ ስትል አያስችልምና አንዳንድ ጊዜም በዋልድባም ይዘፈናል እንደሚባለው ሆኖብን ነው ባልተለመደ ሁኔታ የእንግዳችንን የጨዋታ ሰዓት በመሻማታችን ከድፍረት አትቁጠሩብን። በዚህ አጋጣሚ የዚህ ፕሮግራም አስተናባሪዎች በቴክኒኩ በኩል ደበላቶቲና ወንጌላዊት ብርሃኑ፣ በዝግጅቱ ደምሰው ኃይለ ሚካኤልና እኔም መዓዛ ብሩ 2018 የሰላም፣ የፍቅር፣ የመተባበር እንዲሆንልን እንመኛለን። ይህ የቅዳሜ ጨዋታ የእንግዳችን የአቶ መንገሻ ከበደ አምስተኛውና የመጨረሻው ክፍል ነው። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። በድጋሚ መልካም አውደ ዓመት። ሸገር 102.1 የእናንተ ሬዲዮ። የዛሬ እንግዳችን ተወልደው ያደጉት አዲስ አበባ ነው። በትምህርት በኩል በቀዳማዊ ኃይለሥላሴ ዩኒቨርሲቲ የጀመሩትን ትምህርት ቤይሩት በሚገኘው American University of Beirut በመቀጠል በ political science ና በሕዝብ አስተዳደር ዘርፍ የመጀመሪያና ሁለተኛ ዲግሪ አግኝተዋል። የሁለተኛ ዲግሪ ምርምር ጽሑፋቸው ሶቪየት ህብረት ከአብዮቶች ጀርባ የምትጫወተው ሚና የሚል ነበር። ስራ የጀመሩት በፍልስጤም ነጻነት ድርጅት የውጭ መረጃ ቢሮና በመካከለኛው ምስራቅ ጥናትና ምርምር ማዕከል ሲሆን ሊባኖስ በነበሩበት ወቅት ሞሐመድ ማህዲ በሚል ስም በስትሪንገርነት ለተለያዩ የዓለም አቀፍ ሚዲያዎች ዜና አቀብለዋል። ወደ ሀገራቸው ከተመለሱ በኋላም በፍልስጤም ነጻ አውጪ ድርጅት በአዲስ አበባ ቢሮ የአስተዳደር ጉዳይ ኃላፊ ሆነው ሰርተዋል። በተለያዩ የኃላፊነት ቦታዎች ለረጅም ዓመታት የሰሩት በ UNHCR ሲሆን በኢትዮጵያ በተለያዩ አካባቢዎች እንዲሁም በማላዊ፣ ናሚቢያ፣ አንጎላ፣ ደቡብ አፍሪካ፣ ላይቤሪያ፣ ጄኔቫ ተዘዋውረው ከሰሩባቸው ሀገራት ውስጥ ናቸው። አሁን እንግዳችንን በስም እናስተዋውቃችሁ። አቶ መንገሻ ከበደ ይባላሉ። አቶ መንገሻ በወጣትነታቸው በፍልስጤም ነጻ አውጪ ድርጅት ስለነበራቸው ተሳትፎ፣ ረጅም ዓመታት ባገለገሉበት በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አማካኝነት በተለያዩ አገሮች ያበረከቱትን አስተዋጽኦ በሚመለከት፣ በአጠቃላይም ስለ ሕይወታቸው ጉዞ በሰፊው ያጫወቱንን ከመረጥናቸው ዜማዎች ጋር አዋህደን አሰናድተንላችኋል። የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስታው የኛ ነው። በያላችሁበት ቦታ ሰናይ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ መንገሻ፣ ቀደም ብዬ እንደ ወታደር ነው የሰራኸው ብያለሁኝና ወደ ሌላ ሀገር እንሂድ። ፓኪስታን የኮሚሽኑ ተወካይ ሆነህ ወደ ፓኪስታን ትሄዳለህ። የተካኸው ሌላ ኢትዮጵያዊት ሴት ናቸው። ፓኪስታን ደግሞ ይለያል ይመስለኛል በብዙ ነገር። አሁን በአፍሪካ ሀገሮች ውስጥ የነበረው ሁኔታ አለ። እዛ ደግሞ ርዕዮተ ዓለሙ፣ የአካባቢው ዓለም አቀፍ ግፊቶች እና ሁል ጊዜ ደግሞ በተጠንቀቅ ያለች ሀገር፣ ስለሱም እንድትነግረን ፈልጌ ነው።
ፓኪስታን እኔ ተመድቤ ስሄድ ወይዘሮ ገነት ገብረ ክርስቶስ ጡረታ እየወጣች ነበረ። እሷን ነው ተክቼ የተመደብኩት።
በቅርብ ጊዜ በህይወት አለፈች።
በቅርብ ጊዜ ያለፈች፣ ነፍሷን ይማረው።
ነፍሷን ይማረው።
እና of course እሷ በጥሩ ሁኔታ የያዘችው ቢሮ ስለነበር እዛ ገብቶ ኃላፊነቱን መቀበሉ በጣም ቀላል ነበረ። በጣም ቀላል ነበረ። ያ እንደተጠበቀ ሆኖ እንደ ፓኪስታን ለየት ያለ ሀገር ነው። አንደኛ በሃይማኖት የተመሰረተ ሀገር እኔ የማውቀው እስከዛ አንዱ በደንብ እስራኤል ነው። የይሁዲ ሀገር ነን ብሎ በሃይማኖት ላይ ተመርኩዞ የተመሰረተ ሀገር እስራኤል ነው። በሌላ አንጻሩ ደግሞ በሃይማኖት ተመርኩዞ ከህንድ ተገንጥሎ የተቋቋመ ሀገር ፓኪስታን ነው። የእስላም ሀገር ነን እንግዲህ ተገንጥሎ ፓኪስታንና ባንግላዴሽ ተብለው እስላሙ ፓኪስታንና ባንግላዴሽ ሊሄድ ሌላው ሃይማኖት ህንድ ሊቀር በሚል ነው። በዛ ምክንያት ከህንድ ጋራ ብዙ ቁርሾ አላት ይቺ ሀገር። እንደው የወሰን የት ጋ ነው የፓኪስታን ወሰን የሚያቆመው የት ጋ ነው? በተለይም ካሽሚርን በተመለከተ ከህንድ ጋር ሁሌ ግጭት ላይ ነው ያሉት። በዛ ምክንያት ፓኪስታን በወታደራዊ ዝግጅት ከተቋቋመበት ቀን ጊዜ ጀምሮ በወታደር ዝግጅት ላይ ያለ ሀገር ነው፣ ከህንድ ጋር ጦርነት ይመጣል በሚል። በዛ ምክንያት እንደምንም ብለው በህዝብ ቁጥር ህንድ ስለምትበልጣቸው ያንንም ማሟላት አለብን በሚል የኑክሊየር እንትን ሁላ develop አድርገዋል። ስለዚህ በኑክሊየር መሳሪያ የታጠቀ ሀገር ነው ፓኪስታን። እንደው at any given time ከ2 ሚሊዮን ያላነሰ ተዋጊ ወታደር አለው። አየር ኃይሉ የዳበረ ነው። ምን ያለ ነው። Of course ይሄ ፓኪስታን የሚባለው ሀገር አፍጋኒስታን ውስጥ ችግር በተፈጠረበት ጊዜ ከምዕራቡ ዓለም ከአሜሪካና ከኔቶ ጋር አንድ ግንባር ፈጥሮ እነ ቢንላደን ሁላ ፓኪስታን እንዲገቡ የተደረገው በዛ ሁኔታ ነው። ያኔ እንግዲህ የሶቪየት ህብረት አፍጋኒስታን ገባ። የሶቪየት ህብረት በዛ በኩል የሚያደርገውን መስፋፋት መቋቋም አለብን በሚል አሜሪካኖቹ እንደ ትልቅ የትግል አጋር አድርገው የረዱት ሀገር ቢኖር ፓኪስታን ነው። በዛ ምክንያት የአፍጋን ስደተኞች ወደ ፓኪስታን በገፍ ገብተዋል። እኔ እያለሁኝ ከ4 ሚሊዮን በላይ የአፍጋኒስታን ስደተኞች ፓኪስታን ውስጥ ይኖራሉ። ሁለተኛ የፓኪስታን ህዝብና የአፍጋን ህዝብ ወሰን አካባቢ በተለይ የትኛው ነው ፓኪስታኒ የትኛው ነው አፍጋኒ የሚለውን መለየት አትችይም። አብዛኛው የፓሽቱ የሚባለው እንትን በሁለቱም ወሰን አካባቢ ነው ያለው እና ያንን ችግር ለመፍታት ፓኪስታኖች የተጠቀሙበት አንድ ፕሮግራም አለ። እንደው ሀገራችንም ወደፊት ከተመቻቸ ሊተገበር ይችላል ብዬ የማምነው ሁኔታ ነው። እሱ ምንድነው? እዛ አካባቢ ድንበር አካባቢ የሚኖረው ህዝብ ፓሽቱ አንተ በግድ ፓኪስታንና አንተ በግድ አፍጋኒስታን የሚባል ነገር የለም። ወሰን አካባቢ ያሉት የራሳቸው red pass የሚባል pass አላቸው። 20 ኪሎ ሜትር ወደ አፍጋኒስታን፣ 20 ኪሎ ሜትር ወደ ፓኪስታን፣ 40 ኪሎ ሜትር ዱራንድ line የሚሉት አለ። እዛ አካባቢ ያለ ፓሽቱን በሙሉ የራሱ ነፃ እንቅስቃሴ አለው። መንግስት ወዲህ ገባ ወዲህ ወጣ አይለውም። ያ ሁኔታ of course ለወሰን ዘለል ለሚደረጉ ደግሞ የትጥቅ ትግሎች ሁኔታዎችን አመቻችተዋል። አንድ እሱ ነው። ሁለተኛ ፓኪስታን እንደሄድኩ በጣም የሚገርመኝ ያለው ስደተኛ ካምፕ በምትሄጅበት ጊዜ ካምፕ ውስጥ ያለው እንደው መጋዘን እንኳን ለክብ ነው፣ ከጣራው እንደ ቤተ ክርስቲያን የተሰራ ነውና እንዴ ለምንድን ነው ለመደርደር አያስቸግርም ወይ አልኩኝ። እኔ በሎጂስቲክስ እንትንሽ እንዴት እንደዚህ አይነት warehouse ይሰራል ምናምን ስለ አዎ ዛሬ ለእናንተ እንደሱ ይመስላችኋል። እኛ ግን ይሄንን ባቋቋምነው ጊዜ በቀዝቃዛው ጦርነት ዘመን ነው። በቀዝቃዛው ጦርነት ዘመን የራሻ አየር ኃይል ወታደር ካምፕ ነው ብሎ መጥቶ ሊደበድበው ይችላል ይሄንን። ስለዚህ የተቋቋመው warehouse ኡ ራሱ እንኳን ለአየር ድብደባ በቀላሉ የማይፈርስ ተብሎ እንጂ አሁን እናንተ እንደምታስቡት እንዲህ አይደለም፣ እንዲህ አይደለም። ይኸውልህ እዚህ ጋር አየር መቃወሚያ መሳሪያ ይጠመድ ነበረ እዚህ ምናምን ሲል ያኔ ነው ለካ የስደት ሁኔታ ያኔ በነበረው የሚወጣውን ስደተኛ encourage እያደረገ እንዲወጣ የሚያደርገው የአሜሪካ መንግስት ነበር ማለት ነው ከፓኪስታን ጋር። እነኚህ ስደተኞቹን በወጡበት ጊዜ ወንድ ወንዱ እየተመለመለ ጸረ ሶቪየት ትግል ውስጥ እንዲሳተፍ ብሎ ነው እና በዛ መልኩ ነው እና ቢንላደንም ሌሎቹም ሌሎቹም እዛ አካባቢ እንግዲህ የሰለጠኑ cross border operation ሲያካሂዱ የነበረው። ችግሩ ያለው የሶቪየት ህብረት ከአፍጋኒስታን ከወጣ በኋላ እነኚህ ሰዎች አፈሙዛቸውን ወደ አሜሪካ አዞሩ እንግዲህ እና ታሊባን ተብሎ ያ ሁላ ችግር ደግሞ አሜሪካና ምዕራቡ ዓለም ላይ ማምጣት ጀመሩ። ያን ሁኔታ እንደው በተጨባጭ ምድር ውስጥ ወርደሽ ማየት ትችያለሽ እና እንደው መሰረታዊ ስደተኛ protect ማድረግ፣ እርዳታ ማቅረብ፣ መርዳት ከሚለው ባሻገር የምትመለከቻቸውም ሁኔታዎች ነበሩ እና ያኔ እንግዲህ መንግስትም በተለያየ መልኩ ለፓኪስታን መንግስት ድጋፍ ይደረግ እንደነበረ ያንንም እንትን ያለሽ አሁንም ቢሆን እዛ አካባቢ ያለ የስደተኛ ሁኔታ ወቅታዊ የፖለቲካ ሁኔታውን የሪጅኑን ተመርኩዞ አዳጋች ሁኔታ ይፈጥራል። ግን ይሄ እንደተጠበቀ ሆኖ ደግሞ ከምታምኙ በላይ መንግስትም ሆነ ህዝቡ ስደተኛ ተቀባይ እና እርዳታ ማቅረብ ችግሩ ያለው የፖለቲካ ሁኔታው አዝማሚያው ለወጥ በሚልበት ጊዜ ደግሞ በቃ እንደው የችግራችን ሁላ መንስኤ እነኚህ ስደተኞች ናቸው፣ በአስቸኳይ ከሀገር እንዲወጡ የሚል ደግሞ አንዱ ፖለቲካ ፓርቲ ይነሳና ዘመቻ ያካሂዳል። እዛ ላይ የሚያሳዝነው ያለው ምንም የማያገባቸው ህጻናት ምን ተወልደው እዛው ያደጉ ሁላ የዚህ ወላፈን ሲጉላሉ ማየቱ በጣም ይውጡልን ይባላል።
ይውጡልን ይባላል ነው።
እንደው አንድ ነገር በተፈጠነ ቁጥር የአፍጋን ስደተኞች መውጣት አለባቸው ይላል። የፓኪስታን መንግስት ስደተኞቹን ተቀበለ እንጂ residency አልሰጣቸውም። Residency የላቸውም። Proof of residence የሚባል በየ4 ዓመቱ የሚታደስ ካርድ ነው የሚሰጣቸው። ያ ካርድ ባለቀ ቁጥር እንደገና መልሶ ለማደስ በጣም በጣም ትልቅ ችግር አለ እና እሱ እንደ አንድ ጨዋታ ላጫውትሽና እንዲገባሽ ያህል እኔ እዛ ያለውኝ ይሄ ካርድ አለቀ እና ሀገር አስተዳደር ሚኒስትሩ ጋር ሄጄ ባካችሁ ካርዱ እንዲታደስ ይኸው እንዲህ እንዲህ ስል፣ አይ መንገሻ በምትሰጡን እርዳታ ብቃት የለውም ምን የለውም እና እንደው ምን በወጣን ነው እንደው ዛፋችንንም ጨረሱ እንዲህ ማድረጉና ስደተኞቻችን ይዛችሁ ከዚህ ሀገር መውጣት አለባችሁ አሉ። እባኮ ብዬ ስለምን ስለምን ቆየንና እንደው እስቲ ብለን መከርን። ስንመክር ይኸውልህ የዚህ አይነት ችግር በሚመጣበት ጊዜ ሁነኛ የሆነ ሰው ትጋብዛለህ ከውጪ እና እንዲህ እንዲህ ይሆናል እንዲህ ይሆናልና እንደዛ አድርገህ ነው እንጂ የምትፈታው ፓኪስታን ውስጥ በሙግት አታሸንፍም አሉኝ። እና አልዋሽሽም አንጀሊና ጆሊን ደወልኩላት። አንጀሊና ጆሊ ታንዛኒያ እያለሁ አውቃት ነበረ እና ፓኪስታኖች በጣም በጣም የሚወዷት የሚያደንቋት actress ነች። እና እባክሽን ፓኪስታን ውስጥ እንዲህ ችግር ስላለ መተሽ ብትረጂን አልኳት። በእኔ ይሁንብህ አለች። አንጀሊና ጆሊ መጣች። አንጀሊና ጆሊን ይዘን የስደተኛ ፕሮግራሙ ምኑን ምኑን አስጎበኘን። ጠቅላይ ሚኒስትሩም ፕሬዚደንቱም አንጀሊና ጆሊን ይዘህ ማታ ለራት እኔ ጋር እንድትመጣ አሉ። ችግሩ ያለው ጠቅላይ ሚኒስትሩ ኢስላማባድ ናቸው፣ ፕሬዚደንቱ ያሉት ላሆር ነው። እና እንዲህ እንዲህ ስል የለም ለዚህ ጉዳይ ዋናው ካቢኔው ስለሆነ ጠቅላይ ሚኒስትሩ ጋር መሄዱ ይሻላል የሚል ምክር ከዛው አገኘው። ጠቅላይ ሚኒስትሩ ቤት ራት ተጋብዘን ሄድን። ራት ተጋብዘን ሄድን። እንደው ፕሮቶኮል ተንት ነው። ገና እንደገባን ጠቅላይ ሚኒስትሩ ልጆቻቸውን፣ ሚስታቸውን ምን ሁላ ሰብስበው ከአንጀሊና ጆሊ ጋር ፎቶግራፍ እና እዛው ቁጭ ብዬ በታዛቢነት ፎቶግራፍ ተነሱ። ምን አሉ በሉ እንደው የኔን መኖር ዞር ብሎ የሚያየው የለም። የኔ መቤት ሀቅ ለመናገር ምንም አተረሳ።
ችግሩም ተረሳ።
ደግነቱ ለአንጀሊና መልእክቱ ነግሬያት ወረቀት አስይዣታለሁ። በሉ ራት ተብሎ ራት ስንቀርብ በፕሮቶኮል የስደተኛ ጉዳይ የሚመለከተው የሀገር አስተዳደር ሚኒስትሩም አሉ እዛው ራት ላይ። ራት እየበላን ፎቶግራፍ አለ፣ መቼም ፎቶግራፍ ነው ፎቶግራፍ ነው። እዛ መሀል እሺ አንጀሊና ታዲያ ምንድን ነው አሁን እንዳረግልሽ የምትፈልጊው ይላሉ ጠቅላይ ሚኒስትር። እንግዲህ መጥቻ አሁን እኮ ነው የሚነግሩኝ እነ መንገሻ ለካ የስደተኞቹ proof of እንትን registration አልፏል እና ያ ነገር እንደው መፍትሄ እስክናገኝ ድረስ ለሚቀጥለው 4 ዓመት እና 5 ዓመት እንኳን ቢራዘምላቸው ምናምን ብላ ንግግር አርጋ ሳትጨርስ ተወስኗል። እዛው መመሪያ ተሰጠ ለሀገር አስተዳደር፣ ከነገ ጀምራችሁ እንዲህ እንዲሆኗል። ያ ሁላ የለፋንበት በአንድ ራትና በዛች ፎቶግራፍ እና እግዚአብሔር ይስጥሽ ብለን ሌላ ሌላም ጥያቄዎች ያቀረብናቸው በሙሉ መፍትሄ አግኝተውና ፓኪስታን በአንደኛው ገጽታው እንደው አንድ ሁኔታ ስራ ላይ የሚገጥሙሽ ገጠመኞች አሉ እና እውነት ለመናገር እንደ በእኛ ስራና በእኛ ልፋት ብቻ ሳይሆን እግዚአብሔር ይስጣት አንጀሊና መጣች። በዛ ያ ሁላ ችግራችን ተፈታ ለማለት ያህል ነው። ያም ፓኪስታን ውስጥ ያለውን ሁኔታ ያንጸባርቃል ብዬ ስለማምን ነው እንዲሁ ምነግርሽ።
እንደው ገርሞኝ ነበር። እኔ እንደውም እነዚህ ታዋቂ ሰዎች ይህን ያህል ይጠቅማሉ ወይ እንደው ለፎቶግራፍ ካልሆነ በስተቀር ብዬ አስብ ነበር። አሁን
አንቺ ያችን ፎቶግራፍ ተቀብለሽ ያችን የፎቶግራፍ ሁኔታ በዚህ መልኩ እጠቀምበታለሁ ብሎ ለሚሰራ ሰው ከምታምኚው በላይ ይጠቅማል። አንጀሊና እኔ ፓኪስታን እያለሁ ሁለቴ ጋብዣታለሁ። ሁለቴም እንደው ስራዬ አመርቂ እንዲሆን ያደረገ አንድ ግለሰብ ጥራ ብትይኝ እሷ ናት።
እሷ ናት።
ምንም ወዲያ ወዲያ የለውም እና የ UN አምባሳደር ነች of course ለእኛ እና እንደዚህ አይነት ችግር በሚከሰትበት ጊዜ እሷን ወይም የእሷ መሰል ሰዎችን መጋበዙ እንደው ጥሩ ውጤት ይኖረዋል።
አቶ መንገሻ፣ በተለያዩ ባህሎች፣ የፖለቲካ እምነቶች መቀበል የምችል ጥበበኛ ሆንኩ ትላለህ። እንግዲህ እነዚህን ሁሉ ሀገሮች በመዞር እና ፓኪስታን ከኢትዮጵያ ቀጥሎ ለመኖር የምፈልግባት ሀገር ነው ብልሃል እና ለእኛ ደግሞ ፓኪስታን እንደው የቀውስ ሁኔታ ብቻ ነው የሚታየን ከዚህ ሆነን ስናየው። በሌላ በኩል ደግሞ ፓኪስታን እንኳን የውጭ ዜጋው አገሬው ራሱ በደንብ ሊረዳት ያልቻለች ሀገር ናት ትላለች። ኢትዮጵያም እንደዛ ትመስለኛለች። ስለዚህ እነዚህን ይዘህ ትንሽ ደግሞ አለፍ ብለን ስለ ፓኪስታን እናውራ ብዬ ነው ከስራው ውጪ።
አንደኛ እኔ ፓኪስታን ሄዳለሁ የሚል እምነትም አልነበረኝም። ያው አለቃ አንድ ቀን ደውለው በል እንግዲህ ፓኪስታን እንድትሄድ ተወስኗል አሉኝ። ጥሩ ትእዛዝ አክባሪ ወታደር ሆኜ ነው ፓኪስታን የገባሁት እንጂ እንዳልሽው ነው። ፓኪስታን በሚሄድበት ጊዜ ስለ ፓኪስታን ያለኝ እንትን እንደው ለየት ያለ ነበረ። እዛ ከገባሁና ከተቀመጥኩ በኋላ ሳየው ከምታምኚው በላይ ህብረተሰቡ ከኢትዮጵያ የምትጠብቂው አይነት እንትን ነው ያለው። በጣም እንግዳ ተቀና ቤቴ ተከራይቼ ገባሁኝ ኢስላማባድ እና የተባበሩት መንግስታት ጥበቃ ምን ምን ያደርግልሻል። ስለዚህ በዛ በኩል ምንም ጉድለት አልነበረም። ቤቴን ያከራዩኝ ሰውዬ ጎረቤቴም ናቸው እና ማታ ቁጭ ብዬ በትሪ አንድ ነገር ተሸፍኖ በዳንቴል ይዘው መጥተው እንኳን ምናምን ብለው አከራይ መሆናቸው ቀረና ከዛን ቀን ጀምሮ የእኔ አስተናጋጅ ሆኑ። ብቻህን ነው የመጣኸው፣ እንደው መብልም የሚያበስልልህ ገና የለም፣ ይሄም የለምና እንደው ምናምን ብለው እንግዲህ ከጂኒቫ ከምን ለመጣ ሰው የጂኒቫ ጎረቤት ቤት አከራይቶሽ ቀርቶ መብል ሊያቀርብ ማን እንደሆነ ስሙን ሳታቂ ነው ከሀገር የምትወጪው። እኚህ ሰውዬ መጥተው በል ይቺን ብላ፣ የምትፈልገው ነገር ደግሞ ካለ እኔን እዘዘኝ፣ ግድ የለም ሀገር እስክትለምድ ድረስ ምናምን ብለው እንትን ይላሉና እንዴ ይሄ ነገር እንዴት ነው? መስሪያ ቤት ስትሄጂ exactly the same፣ በጣም ከምታምኚው በላይ እንግዳ ወዳድ፣ እንደው የሚወራው እንትን ምናምን ሳይሆን ግድ የለም አንተ ክርስቲያን ትሆናለህ፣ ክርስቲያን ስጋ ቤት ቆይ ላሳይህ ይላሉ ጎረቤት። እና ወስደው ይኸውልህ ከፈለክ ከዚህ ነው የምታገዛው፣ ይሄ ክርስቲያኖች ስለሆነ አታስብ፣ ይሄም እንዲህ ነው፣ ይሄም እንዲህ ነው ይላሉና ከምታምኚው በላይ ቤቴ ነው ሀገሬ ነው ብለሽ እንድትቀመጪ የሚያደርግ ህብረተሰብ አላቸው። ገነት ከፓኪስታን ስትወጣ የሚገርመኝ ያለው ጎርፍ እንትን አለ ሲባል ገነት ተመልሳ መጥታ ነበር ፓኪስታን። እንዴ አንቺስ? አይ ይሄ እኮ ሀገሬ ነው መንገሻ፣ እንደው የምወደው ህዝብ ነው ምናምን ብላ ስታወራ ይገርመኝ ነበረ። ይህም ትንሽ ከተቀመጥኩ በኋላ ሳየው ከምታምኚው በላይ የምትወጂው የምታደንቂው ህብረተሰብ፣ ሰው ለሰው ግንኙነት ትፈጥሪያለሽ። ያን ሰው ለሰው ግንኙነት of course ባህላቸው ብዙ ከኛ ጋር የሚማሰል ሁኔታዎች አሉ። የቤተሰቡ ሁኔታ፣ መብል ራሱ እንኳን መብል ሳየው አሁን በሽንኩርት ቁሌት እብድ ያለ ወጥ የሚሰራ ፓኪስታንና ህንድ ነው። እና ቁጭ ላይ ስታዩ በጣም የሚመሳሰልም አለን። አሁን ከሌላው አፍሪካ ጋር ምናልባት እኔ የለመድኩት አይነት መብል እንደ በልብ አይገኝም ይሆናል። ፓኪስታን ግን ልክ እዚሁ ያደግኩበትን ዶሮ ወጡም የበግ ወጡም የምኑም የምኑም ልክ የሀገሬ እንትን ነው የሚመስለው እና የሰውም መስተንግዶ ተጨምሮበት ያን ያን በምታይበት ጊዜ እንደው እግዚአብሔር አይበለውና እንደው ከሀገሬ ወጥቼ ልኑር ብል ሀገሬን ሊያስታውሰኝ የሚችል መሰል እንትን ያገኘሁት ፓኪስታን ነው ብዬ አዎ አሁንም እንደዛ ይሰማኛል።
ሊታወቅ የማይችል ሀገር ነው የሚለውን አንዳንድ ጊዜ እንመድባለን አደለ?
No no። ትመድቢያለሽ። አሁን ለምሳሌ እኔ ስዊትዘርላንድ ቁጭ ብለሽ lake ኡ ዳር ነው ያለሽው፣ ፊት ለፊት የጁራ ተራራዎች የሚባሉ አሉ። እሱን ታያለሽ። ሞንት ብለ የሚባል በበረዶ የተሸፈነ ተራራ አለና ውበቱ በጣም በጣም ልብሽን ነው የሚመታው። በጣም ደስ የሚል ውበት ያለው ሀገር ነው ስዊትዘርላንድ። ፓኪስታን ተራራዎቹ ስትወጪ እንዴ ጁራን 10 እጥፍ የሚበልጡ ተራራዎች፣ በበረዶ የተሸፈነ የሂሜሊያ እንትን፣ ስንትና ማመን ማመን የሚያቅትሽ ውበት ያለበት ሀገር እንደ ፓኪስታን አይቼ አላውቅም በእሱ አኳያ። እና ግን እኔ የነበረኝ አመለካከት ከመሄዴ በፊት ለየት ያለ ነው። ስለዚህ ምንም expect ሳታደርጊ በምትሄጅበት ጊዜ ትደነቂያለሽ። ያን ያን ሳይ ነው ሸለቆ ሲያምር ከምታምኚው በላይ ውበት ያላት ሀገር ናት። ስለዚህ ሌላው ያለው ታሪክ ነው። ታሪክን በተመለከተ ይሄንን ይዘሽ ትሄጂና ይኸውልህ እንግዲህ Zoroastrian ይሄ ሃይማኖት ከመምጣቱ በፊት የነበሩት ተብሎ የእነሱን እንትኖች ሄደሽ ትጎበኛለሽ። ይሄ መቼ ነው ያላችሁኝ ምናምን ምናምን ስትል ይሄ ያው ከ5,000 ዓመት በፊት ምናምን ሲሉሽ በስመ አብ የእኛ እኮ አክሱም ስንት ዓመቷ ነው ምናምን ብለሽ ትገቢያለሽ ሳትሆኝ። So የአካባቢ የነበረው የስልጣኔ እድገት ምን እንደነበረ። ሌላው ልክ እንደኛ ሀገር፣ እኛ ሀገር አንዳንድ ገጠር ቦታ ስትሄጂ ግራኝ መሐመድ ትልቅ ቋጢኝ ድንጋይ ካየሽ ግራኝ መሐመድ እዚህ ላይ ነበር ፈረሱን የሚያስረው የሚባል ተረት አለ።
ይላሉ።
ፓኪስታንም ልክ እንደዛ Alexander the Great እዛ አካባቢ መጥቶ እንዲህ እንዲህ ሆኖ ያን ብሎ መጨረሻ አፍጋኒስታን መሞቱንም የማውቀው እዛ ከደረስኩ በኋላ ነው። ስለዚህ የዓለም ማዕከል የምትይው ከቻይና የአካባቢ የዓለም ስልጣኔ ማዕከል እንደነበረ እዛ ከሄድሽ በኋላ ነው የምትረጂው። ያሉትን ታሪካዊ ቅርጾች እየዞርሽ በምትጎበኝበት ጊዜ ሲያስረዱሽ ምን ሲሉሽ እንዲ በጣም በጣም ከምታምኚው በላይ impress የሚያደርግ ታሪካዊ ሁኔታዎችን ያለፈች ሀገር መሆኗን በዛ እንትን ያለሽ። Of course ሌላው የሚያስቀኝ ያለው አሁን የፓኪስታን ሰው ስታገኝ በጣም የሚኩራሩትና ከእኛም ጋር እንትን የሚሉት ፓኪስታን እኮ ከማንም ጋር በቅኝ ግዛት እንትን ብላ አታውቅም ይላሉ። እና
ያኛው የህንድ ነው የእነሱ አይደለም።
የሚያስቀኝ እሱ ነው። አሁን የፈለገሽ ቦታ ብትሄጂ የህንድ ዋና ተዋጊ ጦር የነበረው ፓሽቱ ነው። ተዋጊ ነው ይባላሉ። ፓሽቱ በሙሉ አሁን ፓኪስታን ነው ያለው። ግን ኃላፊነቱ የቅኝ ግዛት ህንድ ተሳተፈ የሚለውን በሙሉ ለህንድ አስረክበው፣ ደግነቱ እኛ ፓኪስታኖች ምን ኮተቱን በሙሉ ለህንድ ሰጥተው እኛ ፓኪስታኖች እንደው የለንበትም ይላሉ።
ኮተቱን በሙሉ
እሱ እንደተጠበቀ ሆኖ በሌላው በኩሉ የህንድና የቻይና እንትን ጋራ civilization የሚለው የ Silk Road ብለው አሁን revive ሊያደርጉ የሚሞክሩት ምን አይነት ታሪካዊ እንትን እንዳለው እዛ ከሄድሽ በኋላ ነው የምትገነዘቢው። ያም ምን ያህል እንደው አመርቂ የሆነ ታሪካዊ ልምድ የምተመክሮ የምታገኝበት ሁኔታ ይፈጥራል። እና ያ ያ ሁላ ሳትወጂ ከህዝቡ መስተንግዶ በተጨማሪ ደስ የሚል
ወዳጅም ነበሩህ ሚስተር ዚዮብ ናቸው።
ኢምራን ዜብ የሚባል በጣም ለሁላችንም ስራ ቀለል እንዲል እንዳልኩሽ ነው። አሁን አንዳንድ ሁኔታ ይሄን እንዴት አድርጌ ልፍታው ብዬ ችግር በሚኖርበት ጊዜ ከማማክራቸው አንዱ ዶክተር ኢምራን ዜብ ነው። ኢምራን ዜብ እግዚአብሔር ይመስገን ውስኪ ይጠጣል። ስለዚህ በቀላሉ ቁጭ ብለን መለኪያችንን ይዘን መነጋገር ይቻላል እና አብዛኛውን ችግር እኔ ቤት ቁጭ ብለን እንፈታዋለን።
መነጋገር ይቻላል። አዎ።
እና አሁን አንጀሊናን እንኳን ብታመጣ የሚለው ሀሳብ ስንነጋገር አንዱ ምንትን ያለው እሱ ነው፣ ኢምራን ነው። በቃ እኔ አመጣለሁኝ፣ አንተ ፕሮግራሙን አዘጋጅልን፣ እንዲህ እናደርጋለን። እንዲህ እሱ የመንግስት ተወካይ ነው እና ለእሱም ስራው እንዲቀለምን እኔ የምለው ይገባዋል። ችግሩ ያለው የመወሰን ስልጣን የለውም። ስለዚህ የግዴታ ሚኒስትሩና ጠቅላይ ሚኒስትሩ ናቸው ይሄን ሊወስኑ የሚችሉት። እንደምንም ብለን እስቲና ልክ እንደ አንድ ቡድን አብረን እኔና እሱ እንንቀሳቀሳለን እና አንጀሊና በጣም በጣም።
በጣም ትልቅ ብልህነት እኮ ነው ይሄ። ከታች በ expert ደረጃ ያሉ ሰዎች የሚሰጡት ድጋፍ በፖለቲካ ስልጣን ላይ ለተቀመጡት ሰዎችም የሚረዳ ነገር ያቀርባል፣ ስራም ያቃናሉ።
በጣም በጣም። የሄድሽበት ሀገር መጀመሪያ መገንዘብ ያለብን ዛሬ የተሾመው ባለስልጣን ሳይሆን አንቺን ሊረዳ የሚችለው ስራው ላይ ተመድቦ በርከት ላለ ጊዜ የቆየው ግለሰብ የተሻለ ምክር፣ የተሻለ አስተዋጽኦ አለው። ችግሩን መፍታት እንኳን ባይችል እንዴት እንደሚፈታ አብረሽ መማከር ትችያለሽ። እና ዶክተር ኢምራን ዜብ የዛ አይነት ግለሰብ ነው። ሚኒስትሮች ይለዋወጣሉ። እሱ ግን በስደተኛ ኮሚሽን ጽህፈት ቤትነቱ የቆየ ግለሰብ ነው። ስለዚህ ባለስልጣን አንዱ ይሄዳል፣ አንደኛው ፓርቲ የበላይ ይሆናል፣ ይሄም ይለዋወጣሉ። እሱ ግን ቁልፍ ሰው ሆኖ እንትን ይላል። ስለዚህ ሚኒስትሩን እንዴት ማሸነፍ እንዳለብን ላመንበት የጋራ አቋም ጥሩ ምክር ይሰጣል። በዛ መልኩ ደግሞ እሱ ሊያደርግ የማይችለውን አንጀሊናን ጋብዞ ወደ ሀገሩ አምጥቶ ማስተናገድ ደግሞ እኔ እችላለሁኝ። ስለዚህ ሁለታችን አቀናጅተን የምንፈልገውን ግብ እንመታለን ማለት ነው። የዚህ አይነት ግለሰቦች ብዙ ህብረተሰብ ውስጥ አሉ። እነሱን identify አድርጎ ከእነሱ ጋር መስራቱ ውጤታማ ነው። ለምትፈልጊው ዓላማ ግቡን እንዲመታ ከፈለግሽ በዛ መልኩ መንቀሳቀሱ የሚመከር ነው።
እንግዲህ ፓኪስታን ጉራማይሌ የሆነች ሀገር ናት። በአንድ በኩል የኒውክሌር ባለቤት ናት፣ በሌላ በኩል ደግሞ እንደዚሁ በችግረኛ ህዝብም ያለባት ሀገር ናት። ይሄም አንድ ጥሩ ነገር ነው። እኛ ግን ያው የምናውቀው ይሄ popular በሚባለው ሚዲያ ምናልባት በፊልሙ በምኑ ፊልም ከተሰራ ምን ካለም ከዚህ ከሽብር ተግባር ጋር የተያያዙ ፊልሞች እናያለን። በአብዛኛው ከቀውስ ጋር የተያያዙ ነገሮች እናያለን። ሌላው ከህንድ ጋር ባለው ፉክቻ ነው እንግዲህ በጣም ዜናው በሰፊው የሚዘገበው እና ወደ ውስጥ ገባ ብለን ስላየን በጣም ደስ ይለኛል። መንገሻ፣ በጣም ደስ ይለኛል። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን በፍልስጤም ነጻ አውጪ ድርጅትና በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ለረጅም ዓመታት ያገለገሉት አቶ መንገሻ ከበደ ናቸው። አቶ መንገሻ፣ አራተኛ ዙር ምደባ ወደ ጂኒቫ ትሄዳለህ። ይሄ እንግዲህ ዋናው ተቆጣጣሪ ሆነ የምትመደብበት ነው። የጡረታንም እንግዲህ ከሩቁ እያየኸው ማለት ነው አደለ? ባትስማማበትም ሹመቱን ተቀብለሃል።
አዎ፣ የሚገርምሽ ያለው የኔ የስራ ሂደት አብዛኛው ቦታ ያመለከትኩበት ቦታ አይደለም። እኔ ያመለከትኩ መሄድ የምመኘውን ሳይሆን የሄድኩት መስሪያ ቤቱ በዚህ ብትሄድ ብሎ በመራኝ ነው። ስለዚህ ጥሩ ወታደርነት ነው እና እኔ inspector general እሆናለሁ ብዬ አስቤም አላቅም።
ወታደርነት እኮ ነው ይሄ።
ፓኪስታን እያለሁ የአሁኑ secretary general ጉቴሬሽ ያኔ high commissioner ነው፣ እሱ ይደውልልኛል። ደውለውልኝ ስናወራ በል እንግዲህ ጂኒቫ መጥተህ inspector general እንድትሆን ወስኛለሁ ይሉኛል። ይቅርታ ያርጉልኝና እኔ ምንድን ነው inspector general፣ አንደኛ የእኔ ስራ ተመክሮም ልምዴም እሱ አይደለም በሚል ቅሬታዬን አቀርባለሁ። አይ አስብበት አስብበት፣ እዚህ ግን ሁሉን ሰው ሳማክር አንተ ነህ ልትሆን የምችለው ብለው ከሞላ ጎደል የስራ አስፈጻሚ ቦርዳችንም ExCom እንዲሁም መስሪያ ቤት ውስጥ ያሉት ሰዎች ሁለቱንም ሳማክር በጣም ጥሩ ምርጫ አንተ ነህ ብለዋል። ለጊዜው ያለው ከሌ ከሌ እንዲህ ስለሚሄድ ምናምን ብለው ያወራሉ። እሺ ላስብበት እላቸዋለሁ። አስብበት ብለው ስልክ ይዘጋሉ። ቁጭ ብዬ እያሰብኩበት እያለ እኔ ጋር ምክትል ሆኖ ፓኪስታን የነበረ ካሲም ዲያንግ የሚባል ግለሰብ ጂኒቫ ተመድቦ ቀደም ብሎ ሄዶ የሴክሬቴሪያቱ ኃላፊ ሆኗል የዚህ የቦርዱ፣ እና እሱ በሚስጥር ይልክልኛል እና chief ድንገት አላየኸው ከሆነ ይህን ብታይ ይለኛል። ለካ የኔን ስምና candidacy ለቦርዱ ቀርቦ ቦርዱ ውስጥ ሁለት ተፎካካሪ ያሉት ሞሮኮና አልጄሪያ ናቸው። ሁሌ ባለቻቸው በዚህ በፖሊሳሪዮ ቅራኔ ምክንያት ቀድሞ መቆጣጠር ይፈልጋሉ። በዛ ምክንያት ቦርዱ ላይ የኔ ስም ቀርቦ ምን ተወያይተው ተስማምተዋል። ለካ ተስማምተው መስማማታቸውን ለመግለጽ congratulations የሚል ደብዳቤ ለእኔ የአልጄሪያው አምባሳደርና የሞሮኮ አምባሳደር ለካ ልከዋል። ይሄ እንግዲህ አስብበት ተብዬ እኮ ገና እያሰብኩ ያለ ነው።
ተወስኗል።
ተወስኖ ለካ አልቆ not only that አባል መንግስታት ተቀብለነዋል ይህን ግለሰብ ብለው ወረቀት ጽፈዋል። በጣም የሚያሳዝን መሆኑን ያው በውስጥ ቻንልም ቢሆን information ደረሰኝ። ያው እንግዲህ ይሄ ነገር አስቤበት እምቢ የምለው ሁኔታ አለመሆኑን ተረዳው። በዛ መልኩ ከፓኪስታን ያው ተሰነባብቼ ጂኒቫ ገባው እና ስራው ምን እንደሆነም እውነት ለመናገር ብዙም አላቅም ነበረ። ግን ጂኒቫ ከገባ በኋላ of course ስለ ስራው ሁኔታ ምኑን ምኑን ኦዲትን በተመለከተ፣ evaluation በተመለከተ፣ inspection በተመለከተ እነኚህ ሁላ መምሪያዎች ለ inspector general ኡ ነው ሪፖርት የሚያደርጉት። ዋናው ግን የሚፈራው ምርመራ ደግሞ ክፍል አለ፣ investigation section። ያ በጣም በጣም የሚፈራ አካል ነው። እነኚህ አራቱ ተጣምረው ሪፖርት የሚያደርጉት ለ inspector general ኡ ወይም ዋና ተቆጣጣሪ ለሚባለው እንትን ነውና እንደ ታሪክ የሂደት አጋጣሚ ሆኖ የምስቀው ያለው የተባበሩት መንግስታት አዲስ አበባ ያሉ ልጆች ምሳ ጋብዘውኝ ነበረ። እዛ ምሳ ላይ አሁን deputy ሆና እዚህ ምክትል ሆና የመጣች ኬንያዊት አለች እና ምሳ ላይ ንግግር ሲደረግ እንደው አቶ መንገሻ ከስንት ዓመት በኋላ አሁን አንተን ማግኘቴ በጣም በጣም ደስ ብሎኛል። አሁን ሳይ ትጫወታለህ፣ ትስቃለህ፣ እንደው ሰው ነህ እኮ አለችኝ። ምን ማለት ምንድን ነው የምትቀባጥሪው? ምን ማለትሽ ነው ምናምን አልኳት። እኔ አንተ inspector general ሆነህ ካኩማ officer ነበርኩኝ፣ junior ነበርኩኝ ያኔ እንደው ስንጣላ ሁላ አንቺ አላርፍ ካልሽ ለመንገሻ ሪፖርት አድርግሻለሁ ይባላል አለች። እና ይሄ አዎ፣ ጂኒቫ ያለ እንደው እንደ ጭራቅ ያለ ሰው መስሎ ይታየኝ ነበረ።
ማስፈራሪያ።
አሁን ሳየው ቁጭ ብለህ ሰው ለካ ሰው ነው የሚለው። Anyway, inspector general የሚለው እንትን Somehow unfortunately ምን እንደሆነ በማላውቀው እዛ ውስጥ ገብተን እንግዲህ of course መደረግ አለባቸው የማምናቸውን ነገሮችም አድርጌያለሁኝ።
የሚፈራ።
ማድረግ የማንችላቸውን ነገሮች ደግሞ አይቻልም በሚል ተመልሷል።
ተመልሷል።
አየሽ፣ አንዴ UNHCR ውስጥ እንደገባኝ በኋላ inspector general ስትሆኚ የእያንዳንዱን ሰራተኛ file access አለሽ ማለት ነው። ተከሶ የመጣ ግለሰብ በሙሉ መመልከት ግዴታ አለ። አሁን ይወነጀላል ያ ግለሰብ እውነት አጥፍቷል አላጠፋም በሂደት ነው የሚመረመረው። ግን በዛ ምክንያት የእያንዳንዱን ግለሰብ ሚስጥር ታውቂያለሽ፣ ታነቢያለሽ። በዛ ምክንያት inspector general የሚባለው ከዛ በኋላ ሌላ operational ስራ መስራት የለበትም። ስለዚህ ለጡረታ የሚያመቻችሽም ስራ ነው እና ከተመረጥኩበት አንዱ ምንትን ያለው ጡረታ ለመውጣት 5 ዓመት ወይንም ከ5 ዓመት በታች ያለው ግለሰብ senior level ያለ ይመደባል ነው የሚለው። ያንም መስፈርት አሟልቼ ስለሆነ እንደው ባካችሁ ቆይ ሌላ ስራ ስጡኝም የምትይበት ሁኔታ አይኖርም። ጡረታ ትወጫለሽ፣ እናመሰግናለን፣ ትወጫለሽ። ለሚቀጥለው 5 ዓመት 6 ዓመት ስለ ስራው አታወሪም። እንደ እውነት ለመናገር ከሆነ አሁንም ቢሆን በአንዳንድ ግለሰቦች ፋይል ያነበብኳቸው ነገሮች ግለሰቦቹን ሳይ ሳቄ ይመጣል እንጂ ማውራት አልችልም።
አላቅህም ወይ አይባልም።
አይባልም። እኔ አላቅህም አንተ አይባልም። እኔ ስለዚህ ውጠሽ ዝምት ያለሽ ይሄ የስራ ጠባይ ነው በሚል እንትን ማለት ነው።
በጣም ይገርማል ግን። አቶ መንገሻ፣ ከዚህ በኋላ ጡረታ ትወጣለህ አይደለ? ጡረታ ከወጣ በኋላ ለኑሮ የመረጥከው ትውልድ ሀገርህን ነው። አዲስ አበባ በደንብ ተቀበለችህ ስትመለስ?
እንግዲህ ከተባበሩት መንግስታት ከግማሽ እድሜ በላይ የኖርኩት ውጪ ነው። በጣም የምኮራበት ነገር ያለው ውጪ እንደው የተለያየ ችግር እንኳን ቢገጥመኝ ዜግነቴን ቀይሬ አላውቅም። ኢትዮጵያዊ ሆኜ ነው የኖርኩት። ምኞቴም የነበረው ያለውም አሁንም አገር የመኖር ነው ተመልሼ በሚለው ነው እና ወደ ኢትዮጵያ እንደተመለስኩኝ እዚህ አካባቢ የተቀበለኝ እና ቤቱ ያስተኛኝ ቦክረ ህሩይ ነው። የአብሮ አደግ ወንድሜ ነው። የትልቁ እህቴ የወደር የለሽ ከበደ ልጅ ነው እና ውጭም እያለው እዚህ ሀገር ያለኝን ጉዳይ የሚከታተል ወኪሌም ቦክረ ነው። እሱ ተቀብሎኝ እሱ ቤት ነው ያረፍኩት። እንግዲህ አገሬ ልገባ ወስኛለሁኝ። ያለኝን ጓዜን ሁላ ወደ ሀገር እንዲመጣ አስጭኛለሁኝ። ይሄ ነው ይሄ ነው ዋናው ቁም ነገሩ ያለው የተባበሩት መንግስታት ሀገርሽ ተመልሰሽ ስትቋቋሚ የሚያደርገው ድጎማ አለ። በዛ መልኩ ድጎማ እንዲሰጠኝም እጠይቃለሁኝ። ዋናው ነገር ያለው አገር የመመለሴን ማሳወቅ አለብኝ ብዬ ቦክረን አማከርኩት። ታዲያ ምን ችግር አለው? ቀበሌ እንሄድና ወረቀት እናወጣለን አለ። ቀላል አድርጎን ተያይዘን ቀበሌ ሄደናልና እኔ እንደው አሁን ሳስበው በጣም ግራ የሚያጋባ ሁኔታ ነው። እንግዲህ ማውራሽ የዛሬ 8-9 ዓመት ገደማ መሆኑ ነው። ቀበሌ ተያይዘን ከቦክረ ጋር ሄድን። ቅጽ ነገር ተሰጠኝ፣ ያንን ሞላሁ። ፎቶግራፍ አሉ፣ ፎቶግራፍ ሰጠው እና መታወቂያ እንዲወጣልኝ ነው። እዚህ ሰፈር ነዋሪ መሆኔን ያው እነ ቦክረ ምናምን መሰከሩ። ስለዚህ አያ ላይ ምንም ችግር አልነበረኝም። ከመዝጋቢዋ ጋር ውይይት ስናደርግ ግን አለመግባባት ተፈጠረ። ይቅርታ አድርግልኝና ከየት ነህ አለችኝ።
እና ይሄ ሁሌ የሚገጥመኝ ጥያቄ ነው። "Where are you from?" የሚለውን የዞርኩበት ሀገር አፍሪካ ዞሬያለሁ፣ ኤዥያ ዞሬያለሁ፣ አውሮፓ፣ የመጀመሪያው ጥያቄ "Where are you from?" ነው። በኩራት ያኔ "From Ethiopia" ነው የምትይው። Okay, "Where in Ethiopia?" የሚል ጥያቄ ከመጣ አዲስ አበባ ትያለሽ። ከዛ ውጭ የለም።
ያቆማል።
ያቆማል እዛ ላይ። እና ልጅቷም ከየት ነህ ምናምን አለችኝ። እኔማ ከዚሁ ከኢትዮጵያ አልኳት። ከየት ከየት ምናምን፣ እንዴ እዚሁ ቀበሌ ነው ተወልጄ ያደግኩት ብዬ አራዳ ግንፍሌ ወጣ ብለሽ 07 ምን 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 ሁላ ተናገርኩኝ። የቤት ቁጥር እንደውም 001 ነው እኔ ያን ሁላ አልኩኝ። ኦ አልተግባባንም የኔ ወንድም አለች። ምንድን ነው ብዬ አሁንም በጥሞና ነው እንትን ስላት ወደ ቦክረሳይ መሳቅ ጀምሯል። ምንድን ነው የነገር አልኩኝ። አንዳንዴ እንደው ገገማ የሆንሽ ይመስልሻል። ይቅርታ የኔ እህት አልገባኝም ጥያቄሽ ምናምን ስላት ጎኔ የቆመ ግለሰብ ነበረ። ጣቷን ቀስራ አሁን እሱ ለምሳሌ ከደቡብ ነው፣ አንተ ከየት ነህ አለችኝ። ነገርኩሽ እኮ እኔ ከአዲስ አበባ ነኝ አልኳት። እሱ ከደቡብ ይሆናል፣ እኔ ከአዲስ አበባ ነኝ ብዬ እንትን አልኩኝና እንደገና ያ አበሳጫት። እኔና እሷ ስንነታረክ እጓዳ የነበረች የእሷ አለቃ ጩኸቱን ሰምታ ብቅ ትላለች። ብቅ ብላ እንዲህ ከማዶ ታየኝና እዴ አታቂም እንዴ እሱ የደጃዝማች ከበደ ልጅ እኮ የእነ አስፋው ከበደ ወንድም ነው፣ አማራ ጸሐፊ አማራ ብለሽ ትላታለች። እና ይሄ ነገር ይሄ ነገር ምንድን ነው ብዬ ወደ ቡክሪ ዞር ስል ኳኳኳኳ ይስቃልና ምን ትስቃለህ እኮ ስል በቃ ምንድን ነው የምትፈልጋለህ አማራ ሆንክ ከዛሬ ጀምሮ አለኝ።
አዲስ አበባ ልጅነት
እና ካርድ ነው የምትፈልገው ካርድ ምናምን አለ። የቀበሌ መታወቂያን አግኝቼ ወጣሁኝና ቀበሌ መታወቂያውን ሳየው የሚገርምሽ ነገር ያለው ያኔ የነበረው የቀበሌ መታወቂያ እንዲሁ የኢትዮጵያ ፌዴራል ምናምን የሚል ኢትዮጵያ የሚል ነገርም የለበት። ሀገር የገባው ብዬ አሁን ለማስረዳት ያለብኝ እዛ ለጂኔቫ ላለው ሰውዬ የአራዳ ክፍለ ከተማ የከፍተኛ 7 የዚህ ነዋሪ ነኝ ብዬ ማስረዳት አለብኝ እና ይሄ የሚገኘው ደግሞ አዲስ አበባ ኢትዮጵያ ውስጥ ነው ብዬ አንድ note እጽፋለሁኝ ምናምን አልኩኝና እንዴ ይቅርታ አድርጉልኝና የኢትዮጵያ መታወቂያ የት ነው የማወጣው ምናምን ስል የምን የኢትዮጵያ መታወቂያ፣ የኢትዮጵያ መታወቂያ የሚባል የለም አሉ። ችን ይወዳል መንገሻ አልኩኝ።
ፓስፖርት ደግሞ አያስረዳም።
ፓስፖርት ለመግባት ለመውጣት ለመጓጓዝ ነው እንጂ ፓስፖርቴን ይዣለሁ ኢትዮጵያ ገብቻለሁ አትይም።
መግባትህን አያስረዳም።
ፓስፖርቴን ይዘሽ አሜሪካ ልትሆኚ ትችያለሽ፣ ምን ትያለሽ? እና ስለዚህ እንደው ቀላል አሁን እንዲህ አልፎ እንስቅበታለን።
የምትስቅበት
ግን ያኔ በወቅቱ ከውጭ ለመጣ ሰው በጣም ግር የሚል ነገር ነው እና አንዳንዴም በጣም ግራ ከሚያጋቡኝ የነበረው አንዳንድ ወንድሞቼና እህቶቼ አሁን ለምሳሌ የሌላ ሀገር ዜግነት ወስደዋል። እነሱ ኢትዮጵያ በሚመጡበት ጊዜ ትውልደ ኢትዮጵያዊ የሚል ካርድ አላቸው። እኔ መንገሻ ግን ለኢትዮጵያ ተወልጄ ያደግኩ ኢትዮጵያዊነቴን ያለወጥኩ ግለሰብ ኢትዮጵያ ተወለደ የሚል ካርድ የለኝም የሚያስረዳ።
ለኢትዮጵያ የሚያስረዳ። አሁን እንግዲህ
አሁን ይሄ አዲሱ ፋይዳ የሚባል እንትን ወጥቷል።
ካርድ
እሱም ቢሆን biometrics information ለመሰብሰቢያ የወጣ ይመስለኛል። በጣም በጣም ደስ የሚል ሂደት ነው። መጠናከርም አለበት። ግን ደግሞ ግልጽ መሆንም ያለው አሁንም ቢሆን አዲስ አበባ ውስጥና ኢትዮጵያ ውስጥ የሚኖሩ ኢትዮጵያዊ ያልሆኑም ያንን መታወቂያ የማውጣት እድል አለ፣ ያወጡም አሉ።
እድል አለ።
ስለዚህ በዛ ምክንያት እንትን አይደለም እና ማን ያውቃል አሁን በጀመርነው አካሄድ ኢትዮጵያዊ የሚል መታወቂያም እናገኝ ይሆናል።
እናገኝ አዎ፣ እናገኝ ይሆናል።
ኢንሻአላህ ይላሉ አረቦቹ።
ያ እንግዲህ ትንሽ መዘግየት ፈጥሮብሃል ይመስለኛል ጓዝ ማንሻህን ለማግኘት።
እሱ ትንሽ እንግዲህ እንደው መልሶ ልክ እኮ አሁን የሚያስቅሽ ያለው ላለፈው 30 ምናምን ዓመት እንግዲህ ከዛ በፊት ስደተኛ ወይ ወደ ሀገሩ መልሶ መልሶ ማቋቋም እንዲህ እንዲህ ስትይ ትከርሚና አንቺ ራስሽ ደግሞ አሁን ወደ ሀገርሽ ትገቢና ራስሽን ማቋቋም ትጀምሪያለሽ።
አንተ ራስህን ማቋቋም
እና ቤት ተሰርቶ ያሰብሻቸው ነገሮች አሉ። አንዳንዶቹ አይሳኩም። ከነ አመልጋ ጋር አንድ አፓርትመንት ጡረታ ስወጣ የምገባበት በሚል አንድ አፓርትመንት ሙሉ በሙሉ የከፈልኩበት አለ። እንደው ስመለስ መሰረቱም አላለቅም ቀርቶ አፓርትመንቱ ሊገኝ በጣም የሚያሳዝን ነው።
በጣም ያሳዝናል።
እና እንግዲህ ውጭ ሆነሽ የሚገጥሙሽ ሁኔታዎች አሉ። ኢትዮጵያ ውስጥ መጥቶ ራስን መልሶ ማቋቋም ትንሽ አዳጋች ነው መሆኑንም በደንብ ተገንዝቤዋለሁ። ያን ሁኔታዎች ሁላ ቀስ በቀስ ግን ትወጪዋለሽ። ምንም ቢሆን የሀገር ሕዝብና ሌላውም ላይ የሚደርስ ስለሆነ እኔ መንገሻ ላይ የመጣ ችግር ነው።
አሁን ሌላ ቤት ሰርተሃል ይመስለኛል ነው?
እግዚአብሔር ይመስገን አንድ ቤት ሰርቼ እዛ አፓርትመንቱ ባይሳካም የራሴ ቤት አለኝ።
አፓርትመንቱ አይሳካም?
አዎ።
ግን በጣም ያሳዝናል። እነዚህ በ real estate ውስጥ develop እናደርጋለን ብለው የሚጀምሩ ሰዎች የብዙ ሰዎችን ተስፋና እንደዚህ እንቅፋት እንደሚሆኑ ቢያውቁ ጥሩ ነው አደለ? እንዲሁ ገንዘብ መሰብሰቡና ምን ማለቱ ብቻ በቂ አይደለም።
እሱ እኮ ነው አሁን እኔ እድለኛ ስለሆንኩኝ ሁሌ እኔ መቼም ፈጣሪን አመሰግነዋለሁ። እድለኛ ነኝ እና እግዚአብሔር ፈቅዶ ያኛው ቢጠፋም ሌላ ቤት መስራት የምችልበት ሁኔታ አለ።
ሌላ
ግን ብዙም የማውቃቸው ግለሰቦች አሉ ያለ የሌለ ንብረታቸውን ሸጠው ምን ብለው በቃ ሀገሬ ተመልሼ እንደዛ አይነት አፓርትመንት ውስጥ ኖሬ ብለው invest ያደርጉ። አሁን እነሱን ስታስቢ ነው በአንዴ እኮ በአንዴ ያለሽን ንብረት በሙሉ እዛ ላይ አባክነሽ ምንም ነገር ስታጪ እና ይሄ በጣም በጣም ያሳዝናል።
በጣም ያሳዝናል። እንግዲህ አሁን ጡረተኛ ሆነህ በግል ስራ ለመስራትም አልፈለክም ይመስለኛል። በቃ ስራ ነው። እርግጥ ይሄ በግጭትና በቅራኔ የተሞላ አመርቂ የህይወት ጉዞ በሚል ግለ ታሪክህን ጽፈህ በአዲስ አበባ ዩኒቨርሲቲ ፕሬስ ታትሟል። ይሄ አንድ ትልቅ ስራ ነው እና ሌላ ስራ አልሞከርክም፣ አልፈለክም? መስራት ትችላለህ ብዬ ነው።
እውነት እውነት ለመናገር ከሞላ ጎደል አሁን ቅድም በጨዋታ መሀል እዚህ ያሉት የተባበሩት መንግስታት ምሳ ጋብዘው ምናምን ብዬሻለሁ እና አንዳንዴ አንድ ፕሮግራም ውይይት ምን በሚያምራቸው ጊዜ እባክህን ና እስቲ እንደው ባለ ተመክሮ ሀሳብ ብታካፍለን ምናምን ብለው ይጋብዙኛል። እዛ ሁኔታ ላይ ሄጄ እንደው አስፈላጊውን ውይይት አደርጋለሁኝ። አንዳንዴ interested የሆኑ group ኦች ካሉ እንደው በመካከለኛው ምስራቅ ሁኔታ ብንወያይ፣ በተባበሩት መንግስታት በዚህ በዚህ ሁኔታ ብንወያይ የሚለው ውስጥ እሳተፋለሁኝ። ጡረታ የሚለውን ግን እውነት ቃሉን ተቀብዬ የተገበርኩ ግለሰብ ነኝ ብዬ አምናለሁኝ። አየሽ፣ ሰው የማይረዳው ጡረተኛ ማለት ጥሩተኛ ከሚለው የመጣ ነው።
ስጋትና ምናምን የሌለበት።
ምንም የሌለበትና እግዚአብሔር ይመስገን። Of course ያ እንደተጠበቀ ሆኖ እንዳልሽውም የኮቪድም ሁኔታ በመጣበት ጊዜ እንደ ቁጭ ብዬ ቤት ውስጥ ዝም ብዬ ቴሌቪዥን ሳይ ከምውል ለምን የሄድኩበትን ተመክሮ ጫር ጫር አላደረገውም በሚል አንድ መጽሐፍ ጽፌያለሁኝ። የዚህም ውይይት መነሻ የሆነ መጽሐፍ ነው።
በጣም በጣም።
እንደሱ አይነት ነገሮች አለፍ አለፍ አደርጋለሁኝ። የምፈልገውን ነገር የመስራት ሁኔታ አለ። Of course አንዳንድ ምኞቶቼ አልተሳኩም ብዬ አምናለሁኝ። እንግዲህ ሁሉ ነገር ሊሆን አይችልም እና ከምኞቶቼ አንዱም እንደው ሀገሬ ተመልሼ የፈለግኩበት ቦታ በፈለግኩበት ጊዜ መኪና አስነስቼ ወዲያ ወዲህ ብዬ የሚል እምነት ፍላጎትም ነበረኝ። እኔ ኢትዮጵያ በሰራሁበት ጊዜ ጠዋት ከአዲስ አበባ ተነስቼ ጅማ ምሳ በልቼ ጋምቤላ ገብቼ አድር ነበረ። ዲማ እንደሱ አረግ ነበረ። ድሬዳዋ፣ ከድሬዳዋ ተነስቼ ሲያሰኘኝ ደወሌ፣ ሲያሰኘኝ ጅጅጋ ምን እያልኩ ወዲያ ወዲህ እል ነበረ። እንደው ያን አይነት አቅሙ ባይኖረኝም ምኞቱ አለኝ። እንደው ሌላው ቢቀር በፈለግኩት ሰዓት ተነስቼ እንደው ላንጋኖ ሄጄ ተዝናንቼ፣ ሶደሬ ሄጄ እንዲህ አድርጌ፣ አምቦ ሄጄ ዋኝቼ ምናምን የሚል ሀገሬ እንግዲህ ተመልሼ በምትይበት ጊዜ ያ ያ ሁላ አለ። አሁን መጥቼ አዲስ አበባ እንዲህ ለመሄድ ሳስብ ነው ስል ቤተሰብ ሁላ እንዲህ አብደሃል እንዴ፣ በል አርፈህ ቁጭ በል፣ አርፈህ ቁጭ በል የሚለው ነገር ያ የሀገሬ ሁኔታ እግዚአብሔር ፈቃድ ሆኖ አንድ ቀን ተሻሽሎ ከማለፌ በፊት አደርገዋለሁ የሚል ብሩህ ተስፋ አለኝ።
የሁላችንም ተስፋ ነው። ይሄ ያለፈው 6 ዓመት ትንሽ ከበድ ይላል፣ ከበድ ይላል።
ትንሽ ያ ይሻሻላል በሚል ተስፋ ነው ያለሁት። ያንን ባለማድረጌ እንደው ትንሽ ቅሬታ አለኝ። እንዳልኩሽ ነው፣ እኔ ሀገሬ ሀገሬ ብዬ የተመለስኩ ግለሰብ ነኝ።
ልክ ነው።
እዚህ ግን ጨፌ ቡኪ ምን ወዲያ ወዲህ ፈረስ ይዤ በገላን አርጌ በሰንዳፋ በኩል ዞሬ ምን ወዲያ ወዲህ ያልኩ ሰው ነኝ እና እንደው ያንን ለማድረግ አሁን ፈረስም እንደ ለመጋለብ ጉልበቱ ባይኖርም እንደ ዞር ዞር ብሎ እነኝህ ቦታዎች ማየቱ ግን ምኞትና ፍላጎቱ አለ።
በልጅነት ጨፌ ቡኪና ወዲያ ወዲህ ስትል ይኖር አዎ ልክ ነው።
ያን ያለማድረግ መቻሌ ትንሽ ያሳዝነኛል። እግዚአብሔር ፈቃዱ ከሆነ በቅርብ ጊዜ ተሻሽሎ እንደው ሌላው ቢቀር ሶደሬ ሄጄ ሙቅ ውሃ ታጥቤ ምናምን የሚለውን እንኳን መተግበር እችል ይሆናል።
ልክ ነው። አባድር ደርሼ ብመጣ።
አዎ።
መቼም ከሀገር ሀገር የሚያዘዋውሩ ስራዎች ለቤተሰብ አይመቹም። ከባለቤትህ ከወይዘሮ አብነት ጋር ተለያይታችኋል ይመስለኛል። ልጆቻችሁ ሁለት ናቸው፣ ህሊናና ናቴና። አንድ የልጅ ልጅ አግኝታችኋል። እንግዲህ ልጆችህን ጨፌ ቡኪ ቢሾፍቱ አልወሰድካቸውም ይመስለኛል አይደል? ያን አይነት ኑሮ ለልጆቻችን ለመስጠት የተቻለ አይመስለኝም እና እንደው እናንሳ ብለን ነው ይሄንንም የቤተሰብንም ጉዳይ።
አዎ እንዳልሽው ነው። እንግዲህ መቼም ምንም ከአብነት ጋር ተጋብተን ሁለት ልጆች አፍርተናል። እግዚአብሔር ይመስገን። ናትናና ህሊና እና ናትናና ህሊና አድገው ህሊናም አንድ ልጅ ወልዳለች። እና ህሊናም ናትናም በተለያየ ጊዜ ይመጣሉ አዲስ አበባ። እንዳልሽው ነው። አሁንም ስለ ጨፌ ቡኪም ስለምኑም ስለምኑም ብዙ እናወራቸዋለን። እነሱን ግን አሁን ጨፌ ቡኪም ይዞ ለመሄድ ምናምን አልተቻለም እና የሚያሳዝነኝ ያለው እንደ ቢሾፍቱ መንገድ ድኮም ልደርስ ስል መኪና ወደ ጥግ አቆምና ይኸውላቸው ያ የረር ተራራ ነው።
አዎ ትላለህ።
የረር ተራራ ጀርባ ጎዲኖ መንገድ እንዲህ አለ፣ ይሄ አለ፣ ይሄ አለ ብለሽ imagine እንዲያደርጉት ከፎቶግራፍ ጋር መግለጫ ነው እንጂ የምትሰጪው እነሱን ደፍሬ በዛ መንገድ ይዞ ለመሄድ አልቻልኩም። እሱን ነው የምልሽም እንደው እግዚአብሔር ፈቃዱ ከሆነ ወደፊት ያ ሁኔታ ተለውጦ የምናስበውን ሁላ የምናደርግባት ሀገር ትሁንልን።
ትሁንልን፣ አዎ ትሁንልን።
አዎ።
ከዛሬ እንግዳችን ከአቶ መንገሻ ከበደ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ዜማ መርጠናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።